ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ህዳር 5 ቀን 2017 አሁን የደረሱንን ሰበር መረጃዎችና የዕለቱን አበይ ዜና ቀጥሎ እናቀርብላችኋለን። ወደ መረጃዎቻችን ከመግባታችሁ በፊት እንደተለመደው like በማድረግ መረጃዎቹ ለብዙዎች እንዲደርስ እንድታደርጉ በታላቅ አክብሮት እንጠይቃለን። የሰላምን አማራጭ አሻፈረኝ በማለት የሕዝብን ሰላም እያወከ በሚገኘው የጽንፈኛው ኃይል ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉን ከሀገር መከላከያ ሰራዊት ያገኘናቸው ሰበር መረጃዎች አመለከቱ። በማዕከላዊ ጎንደር በታች አርማጭሆ ወረዳ ቀበሌዎች ላይ በተደረገ ጠንካራ ኦፕሬሽን በዘራፊውና ጽንፈኛው ቡድን ላይ የሚወሰደው እርምጃ ተጠናክሮ መቀጠሉን በቀጠናው ተልዕኮ በመፈጸም ላይ የሚገኘው የሰሜን ምዕራብ እዝ ክፍለ ጦር አዛዥ ኮሎኔል ጃዋር ኤኮ ተናግረዋል። ዘራፊውን ቡድን በመደምሰስና በመማረክ እንዲሁም እጅ እንዲሰጥ በማድረግ አካባቢውን የማጽዳት ስራ በመሰራት ላይ ይገኛል ሲሉ ተናግረዋል። አዛዡ ጽንፈኛው ከህዝብና ከመንግስት ተቋሞች የዘረፋቸውን ንብረቶች አውድሟል ያሉት አዛዡ ኮሎኔል ጀዋር ኤኮ የታች አርማጭሆ ቀበሌዎችን ከዘራፊው ቡድን በማጽዳት ህብረተሰቡ የሰላም አየር እንዲተነፍስ መደረጉን ገልጸዋል። በዘረፋና በውንብድና ተግባር ላይ ተሰማርቶ የሚገኘው ጽንፈኛ ከስራ ውጭ ያደረጋቸው የውሃና የቴሌ ጄኔሬተሮች እንዲሁም የህሙማን ማመላለሻ አምቡላንስ የክፍለ ጦሩ የጥገና ሙያተኞች በመጠገን ለማህበረሰቡ አገልግሎት እንዲሰጡ የማድረግ ስራ መሰራቱን አዛዡ ኮሎኔል ጃዋር ኤኮ ጨምረው ተናግረዋል። ክፍለ ጦሩ በጠንካራ የስነ ልቦና ዝግጁነት ተልእኮን በቁርጠኝነት እየተወጣ ነው ያሉት ኮሎኔል ጀዋር ኤኮ በአስቸጋሪ የአየር ጸባይና መልክዓ ምድር በፍጹም ህዝባዊ ጀግንነት ግዳጁን እየተወጣ ነው። የአካባቢውን ማህበረሰብ በማወያየትም ሰላሙን አስተማማኝ ለማድረግ ሌት ተቀን እየሰራ ነው ብለዋል። የጽንፈኛውን ቡድን ከተለያዩ አካባቢዎች ወደ ታች አርማጭሆ በመግባት ለአቅመ አዳም ያልደረሱ ሕፃናትን ደፍረዋል፣ ንጹሐንን ገድለዋል፣ የቤት እንስሳትን ገድለውብናል ያሉት የውይይቱ ተሳታፊዎች ማህበረሰቡን አስገድደውም በገንዘብ መቅጣትና ንብረት በመቀማት አስጨናቂ ጊዜ እንድናሳልፍ አድርገዋል። ይህንን ጽንፈኛ ቡድን ከሰራዊቱ ጎን በመሆን እንፋለመዋለንም ብለዋል። ክቡራትና ክቡራን ዘገባውን ያገኘነው ከሰሜን ምዕራብ እዝ ሚዲያና ህዝብ ግንኙነት መሆኑን እንገልጻለን። ሁለተኛው ሰበር መረጃችን ወደ ምዕራብ በለሳ ወረዳ ይወስደናል። በማዕከላዊ ጎንደር ዞን በምዕራብ በለሳ ወረዳ ታጥቆ የሚንቀሳቀሰው ጽንፈኛ ቡድን አባላት መንግስት ያደረገላቸውን የሰላም ጥሪ ተቀብለው እጅ መስጠታቸውን ቀጥለዋል። እጃቸውን ለመንግስት የሰጡ ወጣቶች እንደገለጹት የጽንፈኛው አመራሮች እኛን በማስገደድ ወደ ጫካ ወስደው አሰልጥነውና አስመርቀው ለጦርነት ቢያዘጋጁንም እኛ ግን ሁኔታውን ስንመለከተው ወንድሞቻችን ላይ መተኮስ ምንም አይነት ጥቅም የሌለው መሆኑን ተረድተን ተመልሰናል ብለዋል። የሰላም ጥሪውን እንደ መልካም አጋጣሚ ተጠቅመን ከጫካ በመውጣት እጃችንን ለመንግስት በመስጠት አካባቢያችን ወደ ሰላማዊ እንቅስቃሴ ሙሉ በሙሉ እንዲመለስ ከሀገር መከላከያ ሰራዊት ጋር በመሆን ህዝቡን ማገልገል እንፈልጋለንም ብለዋል። የሰላምን ጥሪ ተቀብለው እጃቸውን የሰጡ ወዶ ገቡ ወጣቶቹ በጫካ ላሉትም ምንም አይነት ጥቅም ለሌለው ነገር ህይወታችሁን ማጣት የለባችሁም፣ በሰላም ነው ሁሉ ነገር መፍትሄ የሚያገኘውና ወደ ነበራችሁበት መመለስ አለባችሁ ሲሉ ጠንከር ያለ መልእክታቸውን አስተላልፈዋል። ከኮማንዶና አየር ወለድ እዝ የአንድ ክፍለ ጦር ያገኘነውን መረጃ ስናጋራችሁ ደግሞ በባህር ዳር ከተማ ቀበሌ 14 የጽንፈኛውን እኩይ ዓላማ ለማስፈጸም በህገ ወጥ መንገድ መሳሪያ አከማችቶ የነበረ ግለሰብ በመረጃና ደህንነት የጋራ ጥምር ኃይል የተቀናጀ ኦፕሬሽን አማካይነት በቁጥጥር ስር መዋሉን በኮማንዶና አየር ወለድ እዝ የክፍለ ጦር ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል አየልኝ አስናቀ ተናግረዋል። አማረ ክንዱ የተባለውና በቁጥጥር ስር የዋለው የጽንፈኛው ኃይል ተላላኪ ህገ ወጥ መሳሪያውን እየተቀበለ በማከማቸት ለጽንፈኛው ለማድረስ በዝግጅት ላይ እያለ ነው በቁጥጥር ስር የዋለው ብለዋል የክፍለ ጦር ምክትል አዛዥ ሌተናል ኮሎኔል አየልኝ አስናቀ። ጽንፈኛው ኃይል የህዝቡን ሰላም ለማወክ በሴሎቹ አማካይነት ቢፍጨረጨርም ሊሳካለት አልቻለም ያሉት ሌተናል ኮሎኔል አየልኝ አስናቀ ህዝቡ የጽንፈኛውን የጥፋት አጀንዳ በሚገባ ተገንዝቧል፣ ለሰላሙም ከሰራዊቱ ጋር በቅንጅት እየሰራ ነው ብለዋል።
ከስማዳ ወረዳ ኮሚኒኬሽን ያገኘነው አንድ መረጃ ደግሞ በስማዳ ወረዳ በጽንፈኛው ቡድን ከ70 ሚሊዮን ብር በላይ የሚገመት ሀብት ንብረት መዘረፉንና መውደሙን ያሳያል። በአማራ ክልል የተፈጠረው የሰላም እጦት በክልሉ ሁለንተናዊ እንቅስቃሴዎች ላይም ከፍተኛ ጫና ማሳደሩ ተጠቁሟል። በክልሉ ከአንድ ዓመት በላይ ባስቆጠረው ግጭት ምክንያት የበርካቶች ሕይወት በከንቱ ተቀጥፏል። በርካቶችን ለአካል ጉዳት ዳርጓል። አገልግሎት ሰጪ ተቋማት እንዲወድሙና እንዲዘረፉ እንዲሁም የመሠረተ ልማት ስራዎች እንዲቆሙ አድርጓል። በደቡብ ጎንደር ዞን በስማዳ ወረዳም ለ2 ወራት ገደማ በወረዳዋ ዋና ከተማ መሽጎ የቆየው ዘራፊ ቡድን የመንግስት ተቋማት ላይ ዘረፋና ውድመት ማድረሱን የወረዳው አስተዳደር አስታውቋል። የስማዳ ወረዳ ዋና አስተዳዳሪ አቶ እንዳልክ ጥላሁን እንደገለጹት በክልሉ ከአንድ ዓመት በላይ የዘለቀው የሰላም እጦት ክልሉን ዘርፈ ብዙ ችግር ውስጥ ከቶታል ብለዋል። በስማዳ ወረዳም በተፈጠረው ችግር ምክንያት በርካታ የጤና ተቋማት፣ የትምህርት ተቋማት ላይ ውድመትና ዘረፋ መፈጸሙን የገለጹት አቶ እንዳልክ ነባርና አዳዲስ የመሠረተ ልማት ፕሮጀክቶችም አቁመዋል ብለዋል። ጽንፈኛ ኃይሉ በወረዳ ዋና ከተማ በነበረው የ2 ወራት ቆይታ በርካታ ግፍ መፈጸሙን የተናገሩት ዋና አስተዳዳሪው ባንኮችና የመንግስት ተቋማት ተዘርፈዋል፣ ሰነዶች በግልጽ ወድመዋል፣ ንጹሐን በግፍ ተደብድበዋል፣ የአርሶ አደሩ ምርጥ ዘር ስንዴ ሳይቀር ተዘርፏል ብለው በአጠቃላይ እንደ ወረዳ ከ70 ሚሊዮን ብር በላይ የሚገመት ሀብት መዘረፉን ገልጸዋል። በመጨረሻም ዋና አስተዳዳሪው የአማራ ክልል መሰረታዊ ጥያቄዎች የአማራን ሕዝብ ሀብት በመዝረፍና በማውደም እንዲሁም እርስ በርስ በመገዳደል ሊፈታና ነጻነት ሊረጋገጥ እንደማይችል ገልጸው ታጥቀው ወደ ጫካ በመግባት ሰላም እንዳይሰፍን እየሰሩ ያሉ ኃይሎች ወደ ሰላማዊ አማራጭ በመምጣት ከድርጊታቸው እንዲቆጠቡ አሳስበዋል። በምዕራብ ጉጂ ዞን የአሸባሪው ሸኔ ቡድን አመራርና አባላት በገፍ እጅ እየሰጡ መሆኑን ከሀገር መከላከያ ያገኘነው መረጃ ያመለክታል። በምዕራብ ጉጂ ዞን ህብረተሰቡን ሲዘርፉና ሲበድሉ የነበሩ በርካታ አሸባሪው ኦነግ ሸኔ አመራርና አባላት እጅ መስጠታቸውን እንደቀጠሉ ከደቡብ እዝ ኮር ያገኘነው መረጃ ያመለክታል። ሰራዊታችንና የጸጥታ አካላት አስቸጋሪ ሁኔታዎችን በጽናት በማሳለፍ የሽብር ቡድኑ ላይ በሚያሳርፈው ጠንካራ ምት የጸረ ሰላም ኃይሉን አደረጃጀት ማፍረስ ተችሏል ብለዋል። ሰላማዊ መንገድ መርጠው እጅ የሚሰጡት የሽብር ቡድኑ አባላት እንዲማሩና ወደ ሰላማዊ ሕይወት እንዲገቡ ማድረግ፣ ተበታትነው ያሉ እምቢተኞች ላይ የማያዳግም እርምጃ መውሰድ ደግሞ የሚቀጥል መሆኑን ገልጸዋል። ዘገባውን ያገኘነው ከኮሩ የሰራዊት ስነ ልቦና ነው። ቄለም ወለጋ ዞን ጊዳሚ ወረዳ ሰራዊቱ ሌት ተቀን ሳይታክት ባደረገው ዘመቻና ስምሪት አካባቢውን ከጠላት ተጽዕኖ ነፃ ማድረግ መቻሉን ከሀገር መከላከያ ሰራዊት ያገኘነው መረጃ አመለከተ። በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል የከተሞች ክላስተር አስተባባሪ አቶ መስፍን መላኩን ጨምሮ የዞንና የክልል አመራሮች በቄለም ወለጋ ዞን ጊዳሚ ወረዳ ተገኝተው የአካባቢውን አሁናዊ የሰላም ሁኔታ ተዘዋውረው ተመልክተዋል። ከቅርብ ዓመታት በፊት አካባቢው የአሸባሪው ቡድን መዘዋወሪያና መፈጠሪያ እንደነበር ያነሱት አቶ መስፍን መላኩ ሰራዊቱ ሌት ተቀን ሳይታክት ባደረገው ዘመቻና ስምሪት አካባቢውን ከጠላት ተጽዕኖ ነፃ ማድረግ መቻሉንና ከማህበረሰቡ ጋር ቅንጅት ፈጥሮ እየተሰራ በመሆኑ የቀጠናው ሰላም በእጅጉ ተሻሽሏል ሲሉ ገልጸዋል። የኦሮሚያ ክልል ጸጥታ ቢሮ ኃላፊ ኮሚሽነር አራርሳ መርዳሳና የቄለም ወለጋ ዞን ዋና አስተዳዳሪ ገመቹ ጉርሜሳ በበኩላቸው በሰራዊቱ ተጋድሎ የተገኘውን ሰላም ለማጽናት በአካባቢው ሕዝብና በጸጥታ ኃይሉ በኩል የሚደረጉ የቅንጅት ስራዎች ተጠናክረው ሊቀጥሉ እንደሚገባ አስገንዝበዋል። በአካባቢው ግዳጁን እየተወጣ የሚገኘው ክፍለ ጦር አዛዥ ኮሎኔል አየነው አበበ መብረክ ክፍለ ጦር ሰፊ ቀጠና ሸፍኖ አሸባሪው ሸኔ ላይ የማያዳግም እርምጃ ከመውሰዱን ባሻገር በተለያዩ የልማትና የድጋፍ ስራዎች ከህዝቡ ጋር በተፈጠረው ቅንጅት አሁን ላይ የሚታየው ሰላም መምጣቱን ገልጸዋል። በመጨረሻም በጊዳሚ ወረዳ ቡሪ ቀበሌና መሰል ቦታዎች ላይ ተዘዋውረው ምልከታ ያደረጉት የዞኑና የክልሉ ከፍተኛ አመራሮች ለክፍሉ ሰራዊት ያላቸውን ከፍተኛ አክብሮትና ምስጋና ገልጸዋል። የተወደዳችሁ የአዲስ ምንጭ ቤተሰቦች፣ ቀጥሎ የምናቀርብላችሁ ደግሞ የዕለቱን አበይት ዜና ይሆናል። በዛሬው ዕለት በኦሮሚያ ክልል የተለያዩ ዞኖች ሰላምና እርቅን የሚጠይቁ ሰልፎች ሲካሄዱ ውለዋል። ሰልፎቹ ከተደረጉባቸው ዞኖች የተወሰኑት ምዕራብ ጉጂ ዞን ቡሌ ሆራ ከተማ፣ በባሌ ዞን የተለያዩ ወረዳዎች፣ በምዕራብ ሸዋ፣ ምስራቅ ሸዋ፣ በሆሮ ጉድሩ ወለጋና በቄለም ወለጋ ዞኖች እንዲሁም በአርሲ ዞኖች አባ ገዳዎች፣ የሀገር ሽማግሌዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች የተሳተፉባቸው ህዝባዊ ሰልፎች ተካሂደዋል። ሰልፈኞቹ አንድነትንና እርቀ ሰላምን አጽንኦት ሰጥተው ያስተጋቡ ሲሆን፣ በሰላም እጦት ምክንያት ሰርቶ ማደር ወጥቶ መግባት ፈተና በመሆኑ የህዝቡ ስቃይ ሊቆም እንደሚገባና በጫካ ያሉ ተፋላሚዎች ወደ ሰላም እንዲመለሱ ሰላምንም እንዲመርጡ ጠይቀዋል።